ከእናንተ ግን በቃ ከዚህ በላይ ከቆዩ ጥሩ ነገር አይፈጠርም። ሄዳለሁ።
ታልቅሽ
ተነሽ። ቆይ ለምን የምታለቅሺው?
የት ነው የምትሄጂው? በዓል ነው በቃ። እስኪ ሁሉ ነገር ረስተን
በዓል ወደማሳልፍበት ሄዳለሁ። እኔ ፕሮግራም አለ ሲጀመር። Thank you, thank you፣ አመሰግናለሁ። ልቀቀው። አቤት ሰማኛለህ? ዳግመኛ እንዳትደውልልኝ እሺ?
السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰብ ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ መጥተናል። እንግዲህ የሩታ እና የአብርሽ ነገር እስካሁን ድረስ አሳሳቢ ደረጃ ላይ ነው ማለት ነው። ከጊዜ ወደ ጊዜ ነገሩ እየባባሰበት ነው እንጂ እየቀነሰ አይደለም። እንግዲህ ሩታ ከዚህ በፊትም ለፍቅሯ በጣም ብዙ ዋጋ ከፍላ ነበር ወደ ትዳር የገቡት። ይህን ዋጋ ስትከፍል የነበረችው ደግሞ ከበፊቱም በቃ ቁጥር አንድ ሩታ ነበረች። ለፍቅራቸው ራሱ አንደኛ ደረጃ ቤተሰቦቿን ጥላ፣ ሁለተኛ ደግሞ ይሄን ያክል እየለቀሰች እና አንድ ነገሩ በቃ አላውቅም፣ ለፍቅሯ በጣም ዋጋ የከፈለችው አንደኛም ሩታ ናት። እና ያው ውጤቱ አግኝታ ወደ ትዳር ዓለም ገቡ፣ ተፈላለጉ፣ ተፋቀሩ፣ ወደ ትዳር ዓለም ገቡ። አሁንም ዋጋ እየከፈለች ያለችው ሩታ ናት። አብርሽ ለሚስት ክብር ኑርክ። የእውነት ይሄ ግፍ ነው ማለቴ የሰው ልጅ ነገውን እኮ አያውቅም። ምናልባትም ሩታን ከገፋሃት እንደ ሩታ አይነት ሴት በፍጹም ላታገኝ ትችላለህ ብዬ ነው የሚያስበው። እና በትላንትና የተከሰተው ክስተት ደግሞ ሄርሜላም ጥፋት አላት፣ አብርሽ ፍጹም ጥፋተኛ ነው። ሩታም በተወሰነ ሁላቸውም ያያ ራሳቸው ጥፋት አላቸው። ሄርሜላ ሩታንና አብርሽን ይቅርታ ተባብሏል። Already አይተናል። እሺ ችግር የለም። ሩታን በዓል ከእናንተ ጋር አሳልፋለሁ ብላም ነግራለች። ማለት ሄርሜላ ሩታ ከእናንተ ጋር በዓል አሳልፋለሁ አንቺም ከኛ ሆነሽ አሳልፊ ስትላት ሩታ ካላችሁ እሺ እንቁጣጣሽን አሳልፋለሁ ለመስቀል ግን ወደ እናቴ እሄዳለሁ ብላለች። አሳምተናል እኛም። ያም ሆኖ ይህ የሩታን ቤት ስትመጣ ሄርሜላ ወደ ሩታ መደወል ነበረባት። ሩታ እኔ በዓልን እንደነገርኩሽ ከአንቺ ጋር ለማሳለፍ እየመጣው ነው እና ቤት ነሽ ብላ ወይም ደግሞ እየመጣሁ ነው እንዴት ነው ፕሮግራሙ ለማለት እንኳን ወደ ሩታ መደወል ነበረባት። ዝም ብላ የሩታን ቤት ከማምጣቷ በፊት ማለት ነው። ገባችሁ? ሄርሜላ በዓሉን አብሮ በማሳለፏ ፍጹም ስህተት የላትም። እንደ እኔ ከሆነ ግን ሩታ ጋር ደውላ እየመጣሁ ነው፣ ሩታ አንቺ ቤት ነሽ ወይ? ወይም ደግሞ አብሮ መምጣትም ካለባቸው ማለቴ በአንድ ታክሲ አብሮ መምጣትም ካለባቸው እዚህ እዛ እንገናኝና አብረን እንሂድ እስከ ማለትም መወያያት መደወል የነበራት ወደ ሩታ ጋር ነው። የሄርሜላ ጥፋት በዚሁ ያበቃል። ምክንያቱም መጀመሪያ በዓሉን አብሮ ለማሳለፍ ተወያይቶ ስለነበሩ በዓል ደግሞ አብሮ ማሳለፍ ይቅር መባባል ያኔ ያሌ ነው። በአመት በዓል ሁላችንም ይቅር እንባባላለን አይደለም እንዴ? ያኔ ተጣልተን ቂም ይዘን አይደለም በዓል የምናሳልፈው። እና ስለዚህ በበዓል ደግሞ አብራ በማሳለፏ ምንም ችግር የለውም። ችግሩ ሩታ ጋር አላ መደወሏና ለሩታ ባለመናገሯ ነው። አብርሽ ደግሞ ህፃን ልጅ አይደለህም፣ ባለትዳር ነህ፣ የልጅ አባት ልትሆን ነው። እንዴት ነው የምትራበው አንተ? ሚስትህን ለመጠበቅ ጊዜያት ማለት ጊዜ የለህም? ሰዓት እንኳን አይደለም እኮ 30 ደቂቃ ብላለች። 30 ደቂቃ ግማሽ ሰዓት ነው። እና እሱን አንተ መታገስ አቅቶሃል። ይሄን ያክል ለሆድክ ነው እንደምትሞተው? ትዳር እኮ ነው፣ ቀልድ ነው እንደያዝኩ አንተ። እና አብርሽ ህፃን ልጅ አይደለም። አቤል ደግሞ አብርሽን ስለራባው ነው ብለሃል። አንድ ሰው ሩታን ሳይሆን እንደ ራሳቸው አድርጋችሁ ስታዩት በጥላቻ ወይም ደግሞ በተቀያየሙት ምክንያት ወደ ቤት ማግባት አልቻለችም። ሆኖም ግን በዓል ዝግጅቱ ተዘጋጅቶ ተደውሎላት እሱንም በአንድ ያኔ ከተጣሉ የመጀመሪያው ቀን ነው ቤት እየገባች ያለችው አይደለም። ታርቆ ለበዓል ታርቆ ወደ ቤቷን እየመጣች ነው። ያኔ ሁሉም ነገር መጠበቅ ነበረባት። አሁን ሩታም ሄርሜላን አይታ ብቻ አይደለም የተናደደችው። እሷ ሳትመጣ ኬክ ዳቦንም ለምን ተቆረሰ? ምክንያቱም ስርዓት አይደለም። ሁሉም ነገር አብሮ ነበር። ያኔ ዳቦንም መቁረስ የነበረባቸው ሁሉም ቢያንስ ፕሮግራሙ አብሮ ማሳለፍ ነበረባቸው። ሩታን ገና ሳትመጣ የሆነ ምሳ እንደሚበሉ አይነት የበዓል ዝግጅትና ሌላ ጊዜ ምግብ እኮ ለየት ይላል። ማለት የፈለግኩት የሆነ ሰውን ለበዓል ጋብዝኖ ከሆነ ያ ሰው እስከሚመጣ ድረስ እንጠብቅን አይደለም። ሚስት እኮ ማለት ያኔ ግማሽ አካልህ ናት አይደል እንዴ? እና ስለዚህ አብርሽ ምንም ያክል ቢርብህ አንተ አንድ እንጀራ ወስደህ ማብላት እኮ ችግር የለም፣ ግን ሙሉ ምግብ ማቅረብ አልነበረበትም። እና ሚስትህን መታገስ ነበረብኝ፣ መጠበቅ ነበረብኝ። መጠበቅ መታገስም አይደለም፣ ሌሎቹ ቤቱን እስከሚያስተካክሉ ድረስ አንተ ሩታን ሄደክ ካለችበት ወደ ቤትህ ማምጣት የነበረ አንተ ነህ አብርሽ ማለት ነው። ምክንያቱም አንዳንድ ጊዜ እውነቱን ሸፍኖ ማሳለፍ ጥሩ አይደለም። አብርሽ ቤት ውስጥ ቁጭ ብለህ እሷ እስክትመጣ ድረስ ምን ታደርጋለህ? እርጉዝ ሴት ናት። ሁሉም ሰው እንደ አንተ አድርጎ መኪና ላያሽከረክር ይችላል። ለምን አንተ ከበፊቱ ከጠዋቱ ለምን ሄደህ ሩታን ወደ ቤት አላመጣህም? እዚህ ጋር ጥፋት አለ። ሲቀጥል ሩታ ከመጣች በኋላ ይቅርታ ማለት እያለብህ በበዓል ቀን ረበሽ ለምን ትረብሽናለሽ ብለክ ጥለሃት ሄደ ሄርሜላን ማምጣት አልነበረብህም። ሄርሜላ ጓደኛክ እንጂ ሚስትክ አይደለችም። ሲቀጥል ባለትዳር ወንድ ለምንድነው ሴት ጓደኛ የምትኖረው? እንዴት ባለትዳር ወንድ ሴት ጓደኛ ይይዛል? ባለትዳር ሴትስ እንዴት ወንድ ጓደኛ ይኖራታል? ይሄ በፍጹም ስህተት ነው። እናንተ ትዳር በቃ እንደ game እየተጫወታችሁ እንደሆነ ነው የሚታየኝ ማለት ነው። ስለዚህ አብርሽና ሩታ ይሄ ነገር በፍጹም ስህተት ነው። በተለይ አንተ አብርሽ እና አቤል ደግሞ ነገሩን ለማረጋጋት ቢለ እውነቱን አትሸፍን። አንተ ብትሆን ሚስትህን ለሴኮንድ እንኳን አትጠብቃትም። ራብ ምንድን ነው? እሱ እኮ ታስሮ አይደለም የተለቀቀ፣ ቤቱ ውስጥ ነው ያለ። ከፈለጋ ሌላ ነገር ገዝቶ ማብላት ይችላል። ካላስታገሰው ደግሞ በፍጥነት እሷ ከምትመጣው ታክሲ ወይም ከምናምን ለምን በራሱ መኪና ይዞ አላመጣትም? ያን ሄዶ ለምን አላመጣትም ወደ ቤቱ ማለት ነው። ስለዚህ ለሴት ልጅ መጀመሪያ ክብር ይኖራችሁ። ለሚስትህ ክብር የሌለ ካንተ ለጓደኛ ለሄርሜላ ክብር ሊኖርክ አይችልም። ሄርሜላ ደግሞ ሲጀምር የራስሽን ትዳር ያላከበርሽው በሰው ትዳር ውስጥ ጣልቃ አትግቢ። ማለት ሄርሜላ ባለትዳርና የሁለት ልጆች እናት ነሽ ተብለሻላ እና የሁለት ልጆች እናትና ባለትዳር የሆንሽ ሴት እንዴት ነው ከባለትዳር ወንድ ጋር ጓደኝነት የምትፈልጊ? ሩታ እንግዲህ እውነትሽን ነው። ሩታ አንዳንድ ተናዳ እንጂ የሚታወራ ነገር በፍጹም ስህተት የለውም። ከአብርሽ ውጪ ሌላ ጓደኛ ለምን አትይዝም? በዚህን ሰዓት ከሚስቱ ጋራ ችግር ውስጥ፣ ጥላቻ ውስጥ፣ ሰላም የሌላቸው ባለትዳሮቹ ውስጥ ገብታ ጓደኛዬ ብላ አብርሽን ከምትመርጥ ለምን ከሌሎቹ ጋር ጓደኛ አትሆንም? ስለዚህ ሄርሜላ ፍጹም ከሩታና ከአብርሽ ህይወት መውጣት አለባት። ጓደኝነት አያስፈልግም። ጓደኛ ከፈለግሽ ሴት ጓደኛ ያዢ፣ ሴት ጓደኛ ካልፈለግሽ ደግሞ ትዳር የሌላቸው የሰውን ህይወት ውስጥ ከምትገቢ በቃ አንቺ ባለትዳር ነሽ። ትዳርሽ ምናልባት ላትፈልጊው ትችያለሽ። ትዳርሽ ምናልባት fail አድርገሽ ትሆኛለሽ። እሱ አይመለከተንም። እና የራስሽ ህይወት ተበላሽቶብሽ የሰውን ህይወት ከምታበላሽ ከአብርሽና ከሩታ ራቂ በቃ ሄርሜላ።